ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ የካቲት 2 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። አልሲሲ በጅቡቲ በኩል ኢትዮጵያ ላይ አቅዶት የነበረው ሴራ ከሽፏል፣ ተጋልጧልም። ይህንን በተመለከተ ዜናችን የያዘው ሰፋ ያለ መረጃ ትሰሙታላችሁ። የአሜሪካ ኮንግረስ የውጭ ጉዳይ ቋሚ ኮሚቴ ኢትዮጵያ ላይ ተጨማሪ ማዕቀብ እንዲጣል ዛሬ ውሳኔውን አስተላልፏል። በዚህ ዙሪያም የያዝነው አዲስ መረጃ አለ። ህወሓት በአፋር ክልል በከፈተው ጥቃት አንዲት ወሳኝ ከተማን ተቆጣጥሮ የጅቡቲን መስመር ለመቁረጥ ያደረገው ሙከራ ከሽፏል። ውጊያው አሁንም እንደቀጠለ ነው። ከዚሁ ጋር በተያያዘም ዜናችን የያዘው መረጃ አለ። በኦሮሚያ ክልል በአማራ ተወላጆች ላይ ከቀጠለው ጭፍጨፋ ጋር በተያያዘ አብን የመንግስት እጅ አለበት በማለት ክሱን አሰምቷል። በዚህ ዙሪያም የያዝነው መረጃ አለ። ህወሓት በተመሰረትኩበት የካቲት ወር ለሌላ ድል እየተዘጋጀው ነው ሲል ፎክሯል። በዚህ ዙሪያም ወደ እናንተ የምናደርሰው መረጃ ይኖራል። እነዚህና ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በኮምቦልቻ ባቲ ከካሳጊታ ጭፍራ በኩል ዞሮ ሚሌን በመቆጣጠር የኢትዮ ጅቡቲን መስመር ለመቁረጥ ጥረት አድርጎ ያልተሳካለት ህወሓት በሌላ አቅጣጫ በትግራይ አፋር መስመር ሰርዶ በተባለች ቦታ ይህንን መስመር ለመቁረጥ ለሳምንታት ያደረገው ውጊያ የከሸፈ መሆኑ ታወቀ። ሰርዶ ከተማ በአፋር ክልል ግዛት ስር የምትገኝ በዋናው የኢትዮ ጅቡቲ አውራ መንገድ ላይ ያለች የፍተሻ ኬላ ናት። ህወሓት ለሳምንታት ባደረገው ውጊያ በከባድ መሳሪያ ታግዞ ወደ ሰርዶ አውራ ጎዳና ተቃርቦ የነበረ ቢሆንም የአፋር ልዩ ኃይልና ሚሊሻው ባደረጉት ከፍተኛ ተጋድሎ በርካታ የህወሓት ኃይል የተደመሰሰ መሆኑ ታውቋል። ያም ሆኖ ህወሓት ሰርዶን ለመቆጣጠር ተስፋ ሳይቆርጥ ተከታታይነት ባላቸው ማጥቃቶች ቀጥሎ የነበረ መሆኑም ታውቋል። የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሌይታ ለዶይቼ ቬለ ዛሬ በሰጡት ማብራሪያ እንዳስታወቁት ከሆነ ህወሓት እንዳሰበውና እንደለመደው እስካሁን ድረስ ሰርዶን ከተማን መቆጣጠር የቻለበት ሁኔታ የለም። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም የማሳካት ዓላማ አለው ያሉት አቶ አህመድ አሁንም በቀጠለው ጦርነት የአፋር ልዩ ኃይልና ሚሊሻው ከፍተኛ ተጋድሎ እያደረጉ መሆኑን አመላክተዋል። አቶ አህመድ ጨምረውም በአፋር አካባቢ በተለይም በሰሜናዊ ዞን በዞን 2 ኪልበቲ ረሱ በሚባለው አካባቢ ጦርነቱ እየተካሄደ መሆኑን የገለጹ ሲሆን ከመጋሌ ወረዳ ጀምሮ እስከ ኮነባ ድረስ ጦርነቱ በአሁኑ ወቅትም በሰፊው ግንባር እየተካሄደ መሆኑን ለዶይቼ ቬለ ተናግረዋል። በመጋሌ፣ አብዓላ፣ ኢረብቲ፣ በርሃሌና ኮነብ ወረዳዎች ላይ የህወሓት ኃይል በከባድ የጦር መሳሪያ በተለይም ህጻናትና ሴቶችን ህይወታቸውን እንዲጠፉ አድርጓል ሲሉም አክለው የሟቾቹን ቁጥር ለመለየት ግን ጦርነት ስላለ አዳጋች ነው ያሉት አቶ አህመድ ዳግም ባገረሸው ጦርነት ከ300 ሺህ በላይ ነዋሪዎች መፈናቀላቸውን ተናግረዋል። ከዚህ ቀደም ከ430 ሺህ በላይ ህዝብ ከአካባቢው ተፈናቅሎ ነበር ያሉት ኃላፊው ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚህ ጉዳት ሰለባ ነበር ብለዋል። የኢትዮጵያ መንግስትም ሆነ በአጠቃላይ መከላከያ በዚህ የህወሓት የአፋር መጠነ ሰፊ ጥቃት ያለው ምንም ነገር የለም። የጅቡቲው ፕሬዝደንት እስማኤል ኦማር ጊሌ በካይሮ ባደረጉት ጉብኝት ግብጽ ጅቡቲ ኢትዮጵያ እንድትጎዳ ያደረገችውን ሀሳብ ውድቅ ያደረጉ መሆኑን Egypt Local News ባሰራጨው ዘገባው አመላከተ። እንደ ዘገባው ከሆነ ጅቡቲ ብቸኛ የኢትዮጵያ ወደብ አገልግሎት አቅራቢ ስትሆን አልሲሲ የጅቡቲውን ፕሬዝደንት ኦማር ጊሌን ለማግባባት የሞከሩት በዚህ አቅጣጫ ነው። ጅቡቲ የወደብ አገልግሎት ላይ መደነቃቀፍ በመፍጠር ኢትዮጵያ ላይ ተጽዕኖ እንድታሳርፍ ለማድረግ ብዙ የጣሩ መሆኑን ይኸው መረጃ አመላክቷል። ይህም ኢትዮጵያ ከህዳሴው ግድብ ጋር በተያያዘ የግብፅን ብሔራዊ ጥቅም ባስጠበቀ መልኩ አስገዳጅ ስምምነት እንድትፈራረም ለማድረግ ታላሚ ያደረገ ነበር ተብሏል። ሆኖም የጅቡቲው ፕሬዝደንት አይደረግም፣ አልተባበርም በማለታቸው የአልሲሲ እቅድ ስኬት ሳያገኝ የቀረ መሆኑን የዜና ምንጩ አብራርቷል። የአሜሪካ ኮንግረስ የውጭ ጉዳዮች ኮሚቴ በዛሬው ዕለት በኢትዮጵያ ጉዳይ ስብሰባ በመቀመጥ የባይደን አስተዳደር ተጨማሪ ማዕቀብ የሚጥልበትን ውሳኔ አስተላልፏል። የኮንግረሱ የውጭ ጉዳይ ኮሚቴ ከትግራዩ ጦርነት ጋር በተያያዘ HR 6600 በሚል Ethiopian Stabilization Peace and Democracy Act ወይንም የኢትዮጵያ መረጋጋት ሰላምና ዴሞክራሲ ሕግ በሚል ርዕስ ስር የቀረበ ጭብጥ ላይ ነው የተወያየው። ውይይቱን ተከትሎ ኢትዮጵያ ሰብአዊ መብት ግዴታዎቿን እስክትወጣ ድረስ ተጨማሪ ማዕቀብ ቅጣት የሚያስፈልጋት መሆኑን አመላክቷል። ከዚሁ ጋር በተያያዘ በኢትዮጵያ የተከሰተው ጦርነት በሰላም እንዳይቋጭ አደናቃፊ ሆኖ ተገኝቷል ባላቸው አካላት ላይም ማዕቀብ የሚጥልበት ሁኔታ እንደሚኖር ከዚሁ ጋር በተያያዘ የወጡ መረጃዎች ያመላክታሉ። ህወሓት የካቲት ወር የተመሰረትኩበት ልደቴ ነው፣ እንደዚሁም ባለፈው ዓመትም በመንግስት ኃይሎች ላይ አንጸባራቂ ድል ያስመዘገብኩበት ወር ነው በማለት በያዝነው የካቲት ወር ራሱ ለሌላ ተጨማሪ ጥቃት እያዘጋጀ መሆኑን አስታወቀ። ህወሓት የካቲት 11 ቀን 1967 ዓ.ም በደደቢት በረሃ የተመሰረተ መሆኑን የሚገልጸው ድርጅቱ ሲሆን ባለፈው ዓመት በዚሁ የምስረታው የካቲት ወር ዘመቻ ስዩም መስፍን ብለው በሰየሙት ውጊያ በትግራይ በነበረው የመንግስት ኃይል ላይ የመጀመሪያውን የተቀናጀ ማጥቃት ፈጽመን ድል የተቀዳጀ መሆኑንም አስታውሷል። የሀገሪቱን የውስጥ ፖለቲካ እየተከታተለ ያለው ህወሓት በአሁኑ ሰዓትም ራሱ ለሌላ ጥቃት እያዘጋጀ መሆኑ ነው የሚነገረው። ህወሓት በአሁኑ ሰዓት በአፋር ዳግም በከፈተው ወረራ እስከ 150 ኪሎ ሜትር ወደ ውስጥ ገብቷል። በተመሳሳይ መልኩ በሰቆጣ አበርገሌ፣ እንደዚሁም በራያ በኩልም እስካሁንም ድረስ በእጁ ያሉ የአማራ ክልል ግዛቶች አሉ። በኦሮሚያ ክልል በአማራ ተወላጆች ላይ የቀጠለው ዘር ተኮር ጭፍጨፋን አስመልክቶ የአማራ ብሔራዊ ንቅናቄ ፓርቲ አብን ባወጣው መግለጫው የሽብርና የዘር ማጥፋት ወንጀል ጥፋት መንግስት ተጠያቂ አድርጓል። ዛሬ ረቡዕ የካቲት 2 ቀን 2014 ዓ.ም ረፋድ ላይ መግለጫ ያወጣው የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል በአማራ ተወላጆች ላይ እየደረሰ ያለው ጭፍጨፋ ጉዳዩ በቀጥታ ከመንግስት ጋር የተያያዘ መሆኑን በመግለጽ ይህም በሁለት መልኩ የተፈጸመ ያለ ወንጀል ነው ብሎታል። አብን በዚሁ መግለጫውም ጥቃቱ እየተፈጸመ ያለው በአንድ መልኩ በራሱ በመንግስት ተሳትፎ ነው ያለ ሲሆን በሌላ አቅጣጫ ደግሞ በመንግስት የአመራር ደንታ ቢስነትም የሚፈጸም ወንጀል ነው ብሎታል። ከሰሞኑ በቄለም ወለጋ ዞን ጊዳም ወረዳ የተለያዩ አካባቢዎች 81 የአማራ ተወላጆች መገደላቸውን በማሳያነት ጠቅሷል። ከእነዚህ የጥቃት ሰለባዎች በተጨማሪ በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች መኖራቸውን የገለጸው አብን በአካባቢው በድምሩ 168 ወገኖች መገደላቸው ተረጋግጧል ሲል አክሏል። አብን ጥቃቶቹ የሽብር፣ የዘር ማጥፋት፣ ማጽዳት ወንጀሎች መሆናቸውን በመግለጫውም አስታውቋል። ህዝባችን በአንድ በኩል በከፋው የጥቃት ኃይል ላይ ትኩረት ማድረግ ይገባል በሚልና የወንጀልና የሴራ ጥምረቶችን ታሳቢ በማድረግ ሌላው ችግር በሂደት ሊሻሻል ይችላል በሚል ግምትና ለሀገር አንድነት ቅድሚያ በመስጠት ብሶቱን አምቆና ዝምታን መርጦ ከርሟል ያለው አብን ሆኖም ዘር ተኮር ጭፍጨፋው ፍጹም ሊያባራ አልቻለም ሲል በመግለጫው ላይ አስፍሯል። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላም በእኩልነት መኖር ብቻ ነው ያለው አብን ጥቃት ፈጻሚዎቹ ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባም አሳስቧል። አብን በመግለጫው መላው ህዝብ በአፋር በኩል ላለው ግጭት ትኩረት እንዲያደርግ ከአፋር ህዝብ ጎን እንዲቆምም ጥሪውን አስተላልፏል። የፌዴራል መንግስት ለአፋር ህዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግም ጠይቋል። በራያና ጠለምት ህዝብ ላይ እየተፈጸመ ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት እንደሚሻም አጥብቆ ጠይቋል። የአብን መግለጫ በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ስንል እንጠይቃለን ሲልም ጠይቋል። አብን በዚሁ መግለጫው አክሎም ጥቃት ለደረሰባቸው ተበዳዮች ካሳ እንዲከፈል እንዲሁም ጥቃቱን የፈጸሙ አካላት ለህግ እንዲቀርቡ ሲልም ጠይቋል። በተመሳሳይ መልኩ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኦሮሚያ ክልል አንዳንድ ቦታዎች የፌዴራልና ክልላዊ መንግስት ህግና ስርዓትን ለማስከበር የተቸገሩበት ምክንያት በግልጽ ለህዝብ ሊያሳውቁ ይገባል ሲል ባወጣው መግለጫው ጠይቋል። በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል ያለው የኢዜማ መግለጫ ዜጎች በገዛ ሀገራቸው በማንነታቸው ምክንያት በህይወት የመኖር እድል እየተነፈጋቸው እንደሚገኝም ጠቁሟል። ኢዜማ የመንግስት ተቀዳሚ ተግባሩ ሊሆን የሚገባው የዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ የሚያምን ቢሆንም በተደጋጋሚ እንደሚታየው ግን መንግስት ይህንን ኃላፊነቱን በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉ ብሎም እንዲገደሉ ሆኗል ብሏል። አያይዞም መሰል ድርጊቶች በተደጋጋሚ ሲፈጸሙ መግለጫ ከመስጠትና መጽናናትን ከመመኘት የዘለለ ተጨባጭ ስራ መስራት አልቻለም ያለውን የኦሮሚያ ክልል መንግስትም በክልሉ እየተፈጸሙ ላሉት አሰቃቂ ግድያዎች ተጠያቂነት እንዳለበትም ገልጧል። ኃላፊነቱን በአግባቡ ያለመወጣትና የሚታየው ከፍተኛ ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትና ችግሩን በዘላቂነት ለመፍታት ፍላጎት ያለመኖሩ ማሳያ መሆኑንም ፓርቲው ጠቅሷል። የመንግስት የአስተዳደር የውሳኔ አሰጣጥ ሂደት ግልጽነት ለህዝብ የሚሰጥ ችሮታ አለመሆኑን በመግለጽ ህዝብ በገዛ ሀገሩ ላይ ምን እየተካሄደ መሆኑንም የማወቅ መብት አለው ሲል ኢዜማ በመግለጫው ላይ ጠቁሟል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።